አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የአድዋ ዘመቻና የአጤ ምኒልክ አነሳስ በሚለው መጽሐፉ ጆርጅ በርክሌይ እንዲህ ይላል። አጼ ምኒልክ የካቲት 6 ቀን 1888 ዓ.ም ወደ አድዋ ሄደው ስለሰፈሩ ሁለቱ የጠላት ጦር ፊት ለፊት ተፋጦ ትልቁ ጦርነት እስከሆነ የካቲት 23 ቀን 1888 ዓመተ ምህረት ድረስ ተጠባበቀ። ባራቴሪ ባደረገው እንቅስቃሴ ብዙ ወቃሽ ተፈጥሮበታል። ወደፊት የገፋበት ዋናው ምክንያት የጦር ሰፈሩ የሆነችውን አዲግራት ለመከላከል የሚያስችለው ቦታ ለማግኘት ነበር። ነገር ግን የመገናኛ መስመሩን በጣም የራቀ ስለሆነ ወደፊት ከመሄድ ይልቅ ወደ ኋላ አፈገፍገን ጉራዕን መያዙ የበለጠ ይጠቅማል የሚሉም ነበሩ። የኢጣሊያ ካቢኔትና ሚኒስትሮች የነበራቸው ፍላጎት ወደፊት መሄድና ማጥቃት እንጂ ወደ ኋላ ማፈግፈግ ስላልነበረ ባራቴሪ በዚሁ መሰረት ውሳኔ መስጠቱ ግዴታው ነበር። የካቲት 5 ራስ ስብሃትና ራስ ሀጎስ ተፈሪ ከኢጣሊያ መንግስት ከድተው ከ600 የጦር መሳሪያ ከያዙ አሽከሮቻቸው ጋር ወደ አበሻ ጦር በመሄዳቸው በኢጣሊያኑ ጦር ከባድ ጉዳት ደረሰበት። አምባላጌ ላይ ግሩም በሆነ ጀግንነት የተዋጉ ሰው ቢሆኑም የኢጣሊያኖቹን ይዞታ ሲመለከቱት የማያዛልቅ መሆኑን በመረዳት በጊዜው አምልጠዋል። የካቲት 6 ቀን 1888 ዓ.ም በባራቴሪ ስር የሚመራው ጦር ሶሎዋ ከተባለ ቦታ 21 ሺህ ወታደርና 50 መድፍ፣ በቅኝ ግዛት ውስጥ በልዩ ልዩ ቦታ የሚገኙ 10 ሺህ ሲሆኑ ከዚሁ ከ10 ሺህ ወታደሮች መካከል 4,000 በሶሎዋና በአዲግራት መካከል ከሚገኘው የመገናኛ መስመር ላይ የተሰለፉ ነበሩ። ከኢጣሊያ ሀገር አዲስ ሁለት ዲቪዚዮን ወታደር በመምጣት ላይ ስለሆነ በጠቅላላው 50 ሺህ ጦር ነበረው ማለት ነው። ነገር ግን ሁለቱ ዲቪዚዮን ከመድረሱ በፊት የጦርነቱ ድል በማድረግ ወይም ድል በመሆኑ ውጤቱ ይታወቃል። የራስ ስብሃት መክዳት ከባድ ጉዳት አስከትሏል። አብረዋቸው ከሄዱት ከ600 ወታደሮች በላይ ከህዝቡ መካከል ሌሎችም ተጨምረው የወታደራቸውን ቁጥር 1500 መድረሱ ስለ ኢጣሊያ ጦር አቋም ትክክለኛውን ሁኔታ ስለሚያውቁት የሚያደርሱት ጉዳት ከባድ ሆነ። በአዲግራትና ሶሎዋ በተባለችው ቦታ መካከል ብዙ ተራራዎችና ድንጋያማ ቦታዎች ስላሉ ሰይታ የተባለችው ተራራ በጥቂት ጊዜያዊ ቅጥር ወታደሮች የተያዘ ስትሆን አስካ የተባለው ከፍተኛ ተራራ ወደ ማይ መርጋዝ ላይ ሰፍሮ የሚገኘውን የካፒቴን ሞካጋት ጦር እንዲጠብቅ ተደርጎ ነበር። ማይ መርጋዝ ላይ የነበረው ጦር ቁጥሩ 232 ነጮችና 238 የአገሬው ባንዳ በድምሩ 460 ነበሩ። ራስ ስብሃት ሸሽተው ሲወጡ ታማኝነታቸውን ለማረጋገጥ ለማጥቃት አመች ሆኖ ያገኙት ሰኢታ ወይም ሰሂተና አልካ በተባሉት ተራራዎች የሚገኙት ወታደሮች ስለነበረ የካቲት 6 ቀን 1888 ዓ.ም እና የካቲት 7 ቀን አከታትለው ባደረጉት ማጥቃት ሲሊታን በቁጥራቸው ስር ማድረግ ከመቻላቸውም በላይ አለካ በተባለው ተራራ ከነበሩት ወታደሮች ላይ ከባድ ጉዳት አድርሰዋል። የሲኢታን ተራራ ለማስለቀቅ ከአዲግራት በመቶ አለቃ ቺስታሪና የሚመሩ 60፣ በመቶ አለቃ ዲኮንቺሊስ የሚመሩ 36 ወታደሮች ሲልኩ ካፒቴን ሞካጋት ደግሞ የአለካን ተራራ ለመርዳት 100 በመቶ አለቃ ቺማኖ የሚመሩ ባንዳዎች፣ በመቶ አለቃ ኔግሬት የሚመሩ 60 ነጭ ወታደሮች ልኮ ነበር። ይህ ጦር ድል ሆኖ ሲመለስ ከመኮንኖቹ መካከል ቺሳሪታ ብቻ ሲተርፍ በስተቀር ሁለቱ ቆስለው የተማረኩ ሲሆን ሌሎቹም ሞተዋል። ውድ የአዲስ 1879 አድማጮች፣ ለምድረ ቀደምቱ ሀገራችን ጀግኖች አባቶቻችን ታሪክ የማይረሳው፣ ዓለም ያደነቀው፣ ዛሬም ድረስ በአኩሪ ታሪኩ የሚነገርለትን የአድዋን የማይረሳ ገድል ጽፈውልን አልፈዋል። እኛ ደግሞ በሥራ ሀገራችንን በማዘመን ቀደምቷን አገር ቀደምት እናደርጋት። ሀገራችንን በፍቅር በክብር ከፍ አድርገን ዓለም የበለጠ ስለ እኛ እንዲያውቅ እናድርግ። ይህንንም መች አጣነው። ምድረ ቀደምቷን አገር ከፍ እያደረግን እኛም እየሠራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።